ሙስሊሞች አንዋር መስጊድ የመስጊድ አይነት አላችሁ። ሰግዳችሁ ለሀገሪቷ ለኢትዮጵያ ምን አመጣችሁ? በቀን ስንቴ እንደምትሰግዱት ራሳችሁ ታውቁታላችሁ። ያ የምትሰግዱለት አምላክ ምንድን ነው? የት ነው ያለው? ንገሩን እስቲ ያሳዩን። ምንም ለውጥ የለም። የሚያሰግዷችሁ ግራ የተጋቡ ናቸው። ምንም አያውቁ፣ ዜሮ ናቸው። ዜሮ ዜሮ ዜሮ። ምንም እውቀት የላቸው። እግዚአብሔርን አያውቁት። ውሸታሞች ናቸው። በጫት እየመረቀኑ ነው የሚያሰግዷችሁ። እኔ እህተ ማርያም ምንም አልፈራም። ሙስሊም ወንድሞቼን እህቶቼ አይኔ እያየው ሲጠፉ ዝም አልልም። እግዚአብሔር አምላክ መልስልን ብዬ እጸልያለሁ። ዛሬ ክርስቲያን ወገኖች በጣም የሚያሳዝነው ወደ ኮካ አካባቢ ተለጥፎ ያየነው ወደ አብነት ተለጥፎ ምን ይላል? እኔ ከዛ ውጪ ነኝ። እንኳን ለረመዳን ጾም በሰላም አደረሳችሁ ከክርስቲያን ከኢትዮጵያ ኦርቶዶክስ ቤተክርስቲያን የእምነት ተከታይ ወንድም እህቶቻችሁ ብሎ ተለጥፏል ግድግዳ ላይ። እኔ ከዛ ውጪ ነኝ፣ አልመኝም ይህንን ነገር። ለምን ቢባል ሲጀመር ስለ አሁን ወደ ክርስቲያኖች እንመለስና አንድ ሰውን የምንመኝለት መልካም ልንመኝለት ይገባል። የምንመኝለትንም ልናውቅ ይገባል። ለራሳችን ጥሩ የምንመኘውን ነገር ለሰው መልካም ነገር ልንመኝ ይገባል። ሙስሊም ወንድሞቻችን እየጠፉ እያወቅን አይናችን እያየን እንኳን ለዚህ ያበቃችሁ ብለን እንዴት እንላለን? ይህ ምን አይነት ክርስትና ነው? አይ ምን ችግር አለው እምነታቸው ነው ለምትሉት ችግር አለው። እኛ ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ የምንለው አምላካችን አዳምን የፈጠረ አምላክ የቅዱሳን አምላክ እረ ስንቱ ተነግሮለት የማያልቅ ያንን አናምንም ማለት ነው። እኛ እነሱን እንኳን አደረሳችሁ ለዚህ ብለን ካልን እየጠፉ እያየን ትክክል መስመር ውስጥ እንዳልሆኑ እያወቅን እንኳን ለዚህ ያደረሳችሁ ብላችሁ እንዴት ትላላችሁ? ክርስቲያኖች ከሆናችሁ ማለት የቆማችሁበትንም እምነት አታውቁትም ማለት ነው። እኛ ለወንድሞቻችን ለክርስቲያን ለሙስሊም ወንድሞቻችን እኛ ክርስቲያኖች ልናደርግ የሚገባን መልስልን ብለን ልንጸልይ ነው የሚገባው። ፈጣሪ ወደ ቀናውና ወደ ትክክለኛው መንገድ መልስልን እንጂ ወደ ጥልቅ ወደ እሳት እየገቡ እያየን እንኳን ለዚህ ያደረሳችሁ፣ እሳት ውስጥ እየገቡ እያየን እንኳን ለዚህ ያበቃችሁ፣ እነሱ ለሚሰግዱበት እኛ ጠርገን በዚህ ላይ ስገዱ። ለማን ነው የሚሰግዱት እነሱ? እኛ ክርስቲያኖች ከሆንን ማወቅ አለብን። የያዝነውን አምላክ ማወቅ አለብን። የያዝነውን አምላክ ልንመሰክርለት ይገባል። እመቤታችን ቤዛዊተ ዓለም በምልጃዋ ስንት ድንቅ ነገር ታደርጋለች። ዛሬ ሙስሊም ወንድሞች እህቶችን እንኳን አደረሳችሁ ብላችሁ የምትሉት እመብርሃን የማታውቋት ናችሁ። ክዳችኋታል ማለት ነው። ያን አፋችሁ ሞልታችሁ ያንን ስትጽፉ ስትናገሩ አሁንም ሙስሊም ወንድሞች እህቶች የተሳሳተ ውስጥ ናቸው ያላችሁት። እግዚአብሔር አምላክ በረቀቀው ጥበቡ ይመልሳችሁ። እኔ ጋራ ትክክል ከሆነ ትክክል ነው፣ ትክክል ካልሆነ አይደለም ነው። የኔ አነጋገር ቀጥ ያለ ነው። እዚህ ጋራ እህተ ማርያም የምትፈራው የምትሸፋፍነው የምትደባ ምንም የለም። ምንም የሚያስፈራ ነገር የለም። ሰው እየጠፋ እያየ ምን ፍርሃት አይሉት ፍራቻ አይሉት ምንድን ነው ይሄ? እኛ ሙስሊም ወንድምና እህት ክርስቲያን ወንድሞቻችን እህቶቻችን ተከባብረን የኖር ነው እንዴ? መከባበር ሌላ ነገር ነው። እየጠፉ ማየት ደግሞ ሌላ ነገር ነው።
ዛሬ ክርስቲያኖች እምነታችንን አናውቀውም፣ ክርስቶስን አናውቀውም፣ ክርስትናችንን አናውቀውም። ምን ያህል እግዚአብሔርን እንደሚያስቀይም አንድ ሌላ እምነት ተከታይን እንኳን ለዚህ በዓል አደረሰ ብሎ ማለት እግዚአብሔርን እንደሚያስቀይምና እንደሚያስቆጣ እያንዳንዱ ክርስቲያን በጭንቅላቱ ሊያሰምረው ይገባል። እግዚኦ ልንል ነው የሚገባል። አቤቱ መልስልን ነው የሚባለው። ሰው እየጠፋ እያየ እንኳን ለዚህ ያደረሰህ ይባላል፣ እንኳን ለጥፋት አደረሰህ ይባላል። እንጠየቅበታለን፣ እንጠየቅበታለን። ክርስቲያን ሆነ ማህተብህን አድርገህ ሙስሊሙን እንኳን ለዚህ ያደረሰ ብለህ የምትል ትጠየቅበታለህ ብለሽ በይ ተብያለሁ። ትጠየቁበታላችሁ፣ እኔም እናንተም ማለት ነው። አብይ በሄደበት ቦታ ሁሉ በገባበት ቦታ ሁሉ ስልጣኑን የሚያቆምለት ነገር ነው የሚፈልገው። እስቲ ስለ ግብረ ሰዶም ጠይቁት። ምንድን ነው እቅድ፣ ምንድን ነው ሀሳብ ብላችሁ ብትጠይቁት ተከድና ተቀምጣለች። በዚህ አጋጣሚ ላመሰግን የምፈልገው ሊቀ ትጉሃን ደረጀ ነጋሽን ነው። እውነት እንዳንተ አይነት ወንድሞችን ግልጽ ወጥተው በአደባባይ የሚያስተምሩ ያብዛልን። እንዲህ ነው የሚያስፈልገው። ምንም የሚያስፈራ ነገር የለም። ምንም የሚያስፈራ ነገር የለም። ወንድሜ በዚህ ልልም የምፈልገው ምንድን ነው፣ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ከጎንህ ነን። እኔም እህተ ማርያም ከጎንህ ነን። በዚህ በግብረ ሰዶም ዙሪያ ያለውን ነገር እኔም መንፈስ ቅዱስ የገለጸልኝን ለሕዝብ አሳውቄያለሁ። በባለስልጣን ደረጃ አለ ወይ ለሚለው ነገር በጣም ተስፋፍቶ እንዳለና ቁልፍ ቦታ ላይ ተቀምጠዋል። ሊያጸድቁት ማለት ነው። በምን መልኩ ለሚለው እንግዲህ ማየት ነው። ግን ያንን ጊዜ እውነት አያሳየን። እነዚህ ወንድሞች እየጠፉ እያየን ዝም ማለት አይገባንም። እነዚህ መጠጥ ቤቶችስ እነማን ናቸው? ይህን የግብረ ሰዶምን ቦታዎችን እንዲሰባሰቡ የሚያደርጉት የት መጠጥ ቤቶች ናቸው? እነዚህ አርማዎችን እያየን ስለምን ዝም እንላለን? ሄደን እንደብድብ አላልንም። ይሄንን በየአቅጣጫው ዛሬ ፌስቡክ ላይ ስንት አይነት የማይረባ ነገር እንላላካለን። ይሄንን ተቆርቁረን እርስ በእርስ ልንጻጻፍና ልንነጋገር ይገባል። እኔ የግብረ ሰዶም ተቃዋሚ ነኝ፣ በኃይለኛ ተቃዋሚ ነኝ። እግዚአብሔርን የሚያስቆጣ ነገር ስለሆነ ማለት ነው። እግዚአብሔርን የሚያስቆጣ የሚያሳዝን ነገር ስለሆነ ይህ ወንድማችን በአደባባይ ላይ ወጥቶ እየተናገረ ነው ያለው። ዛሬ የኢትዮጵያ ትዕይንተ መስኮቶች ይህንን ነገር መናገር አይፈልጉም። ምክንያቱም በቦታው ላይ ተቀምጠው ስላሉ እነሱ ቀስ ብለው ህዝቡን ሊያለማምዱ፣ በትምህርት ቤት ውስጥም እየተደረገ ያለ አለ። ምንም የሚያስፈራ ነገር የለም። እነሱ የሰይጣንን ነገር ወጥተው ሲሰሩ ምንም አላስፈራቸውም። እኛ በእውነተኛ እግዚአብሔርን ይዘን ከወጣን ምንም የሚያስፈራ ነገር የለም። እግዚአብሔር ሁላችንንም ወደ አእምሯችን ይመልሳል። ይሄ እብደት ነው፣ እብደት ነው። ዛሬ በሀገራችን ላይ ያለው ጉድ ህዝቡ እንዲማረር፣ ሰው ከሚኖርበት ቤት እየተፈናቀለ፣ ቤተ ክርስቲያኑ እየተቃጠለ፣ ቤተ ክርስቲያን ሲቃጠል ምን ተቃጠለ ብሎ እንኳን የሚመጣ አባት የለም። ስለዚህ ተዋህዶ አባት የላት የላት። ይህ ሁሉ ቤተ ክርስቲያን ውስጥ የሚቃጠለው ንዋያተ ቅዱሳን ማን ነው የሚመለከተው?
በቆንጨራ ሙስሊሞች ተነስተው ያን ሁሉ ክርስቲያን ሲጨፈጭፉት ማን ነው ዞር ብሎ የሚያየው? አብይ ጭንቅላትህ ላይ ጥሩ መስገጃ ቦታ ስራ። እሱንም መስገጃው እነዚህ ቆንጨራ ይዘው እየወጡ የሚያርዱትን፣ የሚቀጠቅጡትን፣ ደም የሚያፈሱትን፣ ቤተ ክርስቲያን የሚያቃጥሉትን ጭንቅላት ላይ አውጥተህ አሰግዳቸው። ዛሬ በእስልምና ሃይማኖት እምነት ተከታዮች በዚህ በገበያ ሁኔታ አሁን ሰሞኑን እቃ ግዢ እንደዚህ ስወጣ አንዳንድ ቦታዎች ላይ ገብቻለሁ እና እስላሞች አስመጪነት ቦታ ላይ ከተቀመጡ በጣም የሚገርም ነገር ማለት ነው፣ ክርስቲያኑን አያስደርሱት። ክርስቲያኑን ከገበያ ውጪ ነው የሚያወጡት። አስመጪ እነሱ የሆኑና ጠቅላላውን የራሳቸውን በእነሱ ሃይማኖት ያሉትን ሰጥተው እነሱ ብቻ እንዲያድጉ፣ እነሱ ብቻ በልተው ጠጥተው እንዲያድሩ ነው የሚያደርጉት። ይህ ነው የምትሰግዱለት። በቀን ስንቴ ነው የምትሰግዱለት? ይሄ ነው የሚያስተምራችሁ? ደግነት የማያስተምራችሁም? ቅንነት የማያስተምራችሁም? የያዝኩት አምላክ ግን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ የሰጠኝ መመሪያ የተራበን ማብላት እንዳለብኝ፣ የተጠማን ማጠጣት እንዳለብኝ፣ የተቸገረን መርዳት እንዳለብኝ፣ ሃይማኖት ሳለይ ልዩነት ሳልፈጥር በዛ ላይ ሆስፒታልም ቢገባ ሄጄ ልጠይቅ፣ ቢታሰርም ሄጄ ላየው፣ ቢቸግረውም ያለኝን ልሰጠው። ዛሬ ሙስሊሞች የኔ ቢጤ እንኳን ለምኖ ቤታቸው ቢመጣ ክርስቲያን ከሆነ በር ይዘጉበታል። የኛ የክርስቲያን ስራ ግን አይደለም። እኔ ለአንድ ለሙስሊም መስጠት ካለብኝ በወላዲት አምላክ ስም መብርሃንን አመስግን ብዬ እሰጣለሁ። ሙስሊሞች ዛሬ መካ መዲና አብይ አህመድ ሊሰራላችሁ ያሰበው ያቀደው አንዋር መስጊድ ውስጥ ስትሰግዱለትና ስታመልኩት የነበረው ያ ነው። እንደገና መካ መዲና ኢትዮጵያ ላይ አዲስ አበባ ላይ የሚሰራው የታቀደው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዓለምን የሚያስደንቅ፣ የዓለም ሕዝብ የሚጎበኘው፣ የዓለም ሙስሊሞች መጥተው የሚጸልዩበት መስጊድ ይሰራል ብሎ እኮ ነው።
ልዩ መለያ የሆነውን የጀማ ሰላት በጋራ እንዲሰግድ ሰፋ ያለ ቦታ በመጠየቅ ለኢትዮጵያውያን ሙስሊሞች ብቻ ሳይሆን ከሌላ ዓለም የሚመጡ ሙስሊሞች ሊጎበኙት ሊያዩት የሚችሉ ተለቅ ያለ የእስላም ምልክት የሆነ መስጊድና የጀማ ሰላት ቦታ መስራት እንፈልጋለን ስላሉ ይህንንም ለማሳካት በጽኑ የምንሰራ መሆኑን በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ።
አብይ ፈቅዷል፣ ፈጣሪ ግን አልፈቀደም። መቼም አይሆንም ብለሽ ቢያቸው፣ ምክንያቱም ልጆቼ አይጠቅማችሁም፣ አይሆናችሁ አይሆናችሁ። የሚጠቅማችሁ ቢሆን ለምን 99 አይከፈትም? ለእናንተም አይጠቅምም፣ ለሀገሪቷም አይሆንም። እስቲ የያዛችሁትን አምላክ እስቲ ደግነት ሲያሳይ ያሳዩ። ክርስቲያኑ ላይ ጨክናችሁ አይደለም ብዙዎቻችሁ የምትታዩት። ዛሬ ክርስቲያኑ እንኳን አደረሰ ብለው የሚል አንዳንዶቹ ጫትና ሲጃራ የምትገዙላቸው ናቸው፣ ሌላ አይደለም።
አንዳንዶቹ ደግሞ እንደው ይሄን ለማለት እንኳን ያሳዝናል በእውነት፣ አልለውም ቃሉንም። ግን የእናንተን አምላክ አየነው፣ አየሁት፣ አይሆንም። እውነተኛውን አምላክ አልያዛችሁ። ምን አይነት ዓመት በዓል ነው? ሌሊት ትበላላችሁ፣ ሌሊት ስትበሉ ታድራላችሁ። ቀን ምንድን? ሌሊት የሚበላ ጅብ ነው እኮ። ሌሊት ሲበላ የሚያድር ጅብ ነው፣ ሰው አይደለም። ወዴት እየሄዳችሁ ነው? ወንድሞች፣ እህቶች፣ እናቶች፣ አባቶች እየጠፋችሁ እያየሁ ዝም አልልም። እንደ ክርስቲያንነቴ እንደ ሰውነቴ እንድትመለሱ ወደ እግዚአብሔር መንገድ። እንደ አብይ ስልጣኑን ለማስቀመጥ ሲል ሁሉንም መደበላለቅ። አብይ በእውነት በእግዚአብሔር ቢያምን ኖሮ ሰው አይደለም፣ እግዚአብሔርን የሚያስደስት ነገር ቢያደርግ ህዝብ ሁሉ ቢቃወመው አንድ ነገር አስነስቶ እግዚአብሔር እሱን ስልጣን ላይ ያስቀምጠዋል። በእግዚአብሔር እምነት ስለሌለው ነው። እዛም ጋር ገብቶ እፉፉፉ ይላል፣ እዛም ጋር ገብቶ ትቱቱ ይላል። ድብልቅልቁ የወጣበት ጭንቅላቱን ሰይጣን አስክሮታል። አለቀ ነገሩ። እንደዚህ አይነት መንግስት ነው ኢትዮጵያ ላይ የተቀመጠው። ይሄው እኮ እየተናገርኩት ነው እኔ ተማሪ ኢትዮጵያ ላይ ቁጭ ብዬ። እኛ እኮ ተረግመናል እንደዚህ አይነት መንግስት ሲመጣብን። ዛሬ መካ መዲና ይሰራል ሲባል እውነት ለሙስሊም ህብረተሰብ የሚጠቅም ቢሆን፣ ለነሱም ጠቅሞ ጠቅላላ ለኢትዮጵያ ህዝብ የሚጠቅም ቢሆን፣ ለሀገሪቷም ቢሆን ይሆን ነበር። ግን አይጠቅምም። ምንም የሚጠቅመው ነገር የለም። ከላይ ቁጭ ያሉት ገንዘብ መቦጥቦጥ፣ ትውልዱን ማጨለም፣ ገንዘብ መመጥመጥ ነው ስራቸው። ሌላ ስራ የላቸው።